ሰራተኛዋ አደይ ክፍል 89። አደይና ሮማን ከሆስፒታል ማምለጣቸው ይታወቅ ነበረ። በዚህም የተነሳ በመንገድ ላይ በሚሄዱበት ሰዓት አለልኝ ያገኛቸዋል። አለልኝም እነ ዳይመንድን ሲያይ እነሱን ትቶ ቢሄድም የተሰማው ዜና ግን እጅግ በጣም ይከብዳል። ምክንያቱም የሮማን ልጅ ወርዶባታል። እነ ዳይመንድም አለልኝን ይዘውታል። ይዘውስ ምን አደረጉት? ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ተመልካቾቼ እንዴት አላችሁ? ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። አብራችሁ ስላላችሁ እጅግ በጣም አመሰግናለሁ። አደይና ሮማን ከሆስፒታል በወጡበት ሰዓት አለልኝ መንገድ ላይ ያገኛቸዋል። አለልኝ እንዳትጠጋን በመጣህበት መንገድ ተመልሰህ ሂድ ብትለውም አደይ አለልኝ ግን በጭራሽ አልመለስም ሲል ከኋላ ዳይመንድ ይመጣል። ዳይመንድም ባየው ጊዜ ሊይዘው ሲሞክር አለልኝ እግሬ አውጭኝ በማለት ይሮጣል። ኪንጎም እና አደይን ባገኛቸው ሰዓት ዳይመንድ ለብቻው ነው ተከተለው በማለት አደይ ወደ ዳይመንድ ትልከዋለች። ሮማንም አደይ እባክሽን እየደከመኝ ነው፣ እባክሽ እያመመኝ ነው፣ ወደ ሆስፒታል መሄድ አለብኝ ብላ አደይ ግን ሆስፒታል እኮ ከሄድሽ ቶሎ አይለቁሽም፣ እዛ ነው የሚያስቀምጡሽ እስከምድኝ ትላታለች። ሮማንም ልጇን እንኳ የማትጠብቅ እናት ሆኛለሁ እኮ ቆይ እኔ ለምንድን ነው የምኖረው በማለት ትጸጸታለች። አደይም አምላክ የፈቀደው ነው የሚያደርገው፣ ደግሞ የጫኔን ልጅ አልፈልግም ስትይ አልነበረም ወይ ብትላትም ታዲያ ፈጣሪ ያፌን እየሰማ ነው ወይ የሚያደርገው በማለት ሮማን ትመልሳለች። አደይም እግዚአብሔር የፈቀደውን ሁሉ እንደሚያደርግ ትነግራትና ታጽናናታለች። የኪንጎ ፍቅረኛም ኤዱን በምታወራበት ሰዓት ነበረ አለልኝ ያመለጣት። ኤዱም እንግዲህ ባለማወቅ በጣም እንደምትፈራ እናውቃለን። እሷ ግን ኮተታም በማለት ተሰርባታለች። ማነው ኮተታም ብላ ልትመታት ስትል ላም አንቺ ከዱላ ውጪ የምታውቂው ነገር የለም ወይ አሁን እና አደይ የት ናቸው በማለት ትጠይቀዋለች። እናንተ ማን ስለሆናችሁ ነው ለእናንተ ማስረዳው ብላ ብትጠይቅም ላ አደይ ቤተሰባችን ናት ሲል ኤዱ ግን ሰራተኛችን ናት በማለት መልሳለች። የኪንጎ ፍቅረኛም እንግዲህ ትታቸውን ብትሄድም ኤዱ ግን ኤላ ተከተላት እንጂ እሷ አደይና ሮማኔት እንዳሉ ታውቃለች፣ አለልኝ ጋር ነው ያገኘኋት በማለት ብትነግረውም እርግጠኛ ነሽ ወይ ብሎ ኤላ ግን እየተከተላት ይሄዳል። አለልኝን የያዙት ዳይመንድና ኪንጎ ደግሞ ዳይመንድም እና እነ ሮማንን የት ነው ያደረካቸው ብሎ እንቅ ሲያደርገው ኪንጎም ከዚህ በኋላ አደጋ እደርሳለሁ ብትል አልለቅህም በማለት ይዝቱበታል። አለልኝም ሁለተኛ አልደርስም፣ ያቺ ፍቅር የምትባልና ቤዛ ናቸው እኮ ገንዘቤን እንክት አድርገው በሉት በማለት ይነግራቸዋል። ዳይመንድን በድንጋጤ የፍቅር እጅ አለበት የዚህ ነገር ላይ ቢልም አዎ እና ስንት ብር ሰጣቸው ቢለውም የትየለሌ ነው ተቆጥሮ ማያልቅ በማለት ይመልስለታል። እንግዲህ ሰው ለሰው አሳልፎ የሚሰጠው በገንዘብ ነው። ጫኔም እንግዲህ ለዚህ ለአለልኝ ማለት ነው ከፍሎ ነበረ ወደዚህ እንዲመጣ እንዲፈልግለትና ወይንም ደግሞ ሮማንን ይዞለት እንዲሄድ ያደረገው እሱም መሬቱን ሸጦ እንደሰጠው ይናገራል። አሁን ልቀቁኝ፣ እናንተ ጋር አልደረስኩባችሁም፣ እነሱን ግን ሳሊዝ ብሄድ የአደይም አባት ጫኔም ይገሉኛል በማለት ቢመልስም ዳይመንድም ሁለተኛ እነሱ ጋር እንዳደረስ አሁን ወደ ገጠር የምትሄድ ከሆነ እለቅሃለሁ ቢለውም አረ ገና ጫኔ ልጇ እንደጠፋ ሲሰማ ገና አይለቀኝም በማለት ይናገራል። ዳይመንድም እንግዲህ እርጉዝ እንደሆነች አያውቅም ይመስለኛል። የምን ጽንስ ነው ቢልም ልጇ ወረደባት ብሎ ቢነግረውም አንተ ጭራሽ ነፍስ አጠፋህ በማለት የባሰ አንገቱን አንቆ ሊገለው ቢሞክርም ኪንጎ ግን ተው እባክህ በማለት አስጥሎታል። ለሊና ዴቭም ወደ እነ ሌሊ ቤት ይመለሳሉ። በተመለሱም ሰዓት እንግዲህ ፍቅረኛዋን አላገኘችውም ነበረ። ገጠር ሄዳለሁ ብዬ እኮ እንደውም እንደቀረሁ አልነገርኩትም የት ሄዶ ነው እያለች ብትጠይቅም እሱ ከዛ ይመጣል። እነ ለሊን እኮ አግኝቻት አሁን አለልኝን አየ ነው እያለች ነበረ። የኪንጎ ጓደኛ ናት የተባለችውንም እየተከተልኳት ነበር፣ ወዴት እንደገባች ጠፋችብኝ በማለት ይናገራል። በዚህም መሀል እንግዲህ ፍቅር ለሽሽት ወደነ ለሊ ቤት ብትመጣም ፍቅር ትላታለች። እንዴ ከመቼው እዚህ መታችሁ ነው? እኔ እኮ አሹ ሲያባረረኝ ነው ወደዚህ የመጣሁት፣ አሹ እስከሚረጋጋ እዚህ ልቀመጥ ብትላትም ለሊ ግን ካሹ በፊት እኔ በእጅ ሰበብ ሳትሆኝብኝ ከዚህ ቤት ውጪ በማለት አባራታለች። አሹም በር ላይ በመቆም ፍቅር ስመጣ እግር እግሯን ልሰብራት ነው ቢልም ኤዱ ግን አንተ እኮ አንጀት አርስ ነህ፣ ግና ቤት ሆነን እንጠብቃታለን በማለት ወደ ቤት በግዳጅ ታስገባለች። ኪንጎም ሳይወድ በግዱ በፍቅር የተጠመደች ፍቅረኛው ወደ ቤትህ ካልወሰድከኝ በማለት ተነሱ ሰደኝ ብትለውም ዴቭ አጋጣሚ ይመጣል። ኪንጎም እንግዲህ እነ አደይ እንደተገኙ ሲነግረው ለዴቭ፣ ዴቭ በደስታ እንዴት ተገኙ ቢልም እሷ ግን እንዲያወራ ፍቃድ አልሰጠችውም። ዳይመንድም ወደነ ፍቅር ቤት በመሄድ ላሹ አዴና ሮማን እንደተገኙ ይነግራቸዋል። እስካሁን እዚህ አልመጡም ወይ ብሎ መልሶ ቢጠይቅም እንዳልመጡና በቃ ይመጣሉ ሆስፒታል ሄደ ይሆናል በማለት ይነግረዋል። አሹም በድንጋጤ ሆስፒታል ሆስፒታል ለምን ሮማኔ ደህና አይደለችም ወይ በማለት ደግሞ ቢጠይቅም ዳይመንድ ግን አዎ ደህና አይደለችም ልጇ ወርዶባታል ብሎ ቢነግረውም ይሄ የትልቅ ትንሽ እሱ ነው ለዚህ የዳረጋት፣ አሁን የት ነው ያለው ውሰደኝ በማለትም እሹ ነፍስ አጥፍቶ በጭራሽ እሱ አይኖርም በማለት እልህ ውስጥ ይገባል። ዳይመንድ ፍቅር የት ሄደች ብሎ ቢጠይቅም አሹ አባረርኳት እግር እግሯን ብዬ፣ እባክህን ቤዛም ከመጣች እሷንም እግር እግሯን በማለት ስበርና ዶሮ ጠባቂ አድርጋቸው በማለት ይነግረዋል። በዚህም አጋጣሚ ስለ አለልኝ ሲያወሩ እሱን ወደ ሀገር ቤት ልከው ከፈለጉ እነጋሼ እንደፈለጉ ያድርጉት፣ እኛ ግን መናኸሪያ ወስደን ወደ ገጠር መላክ ነው በማለት ይነግረዋል። ሮማንና አደይም ወደ ቤት ሲመጡ በር ሊያንኳኩ ሲሉ ዴቭን ያገኙታል። ዴቭም አደይን እቅፍ አድርጎ ደህና ነሽ? ምንም አላደረጉሽም ወይ? ሮማን ማለት ይችነት ብሎ ተተዋወቃት። በኋላ በር ያንኳኳና አሹ ይከፍታል። አሹም በድንጋጤ እቅፍ አድርጎ ሮማኔ ደህና ነሽ? በማታውቂው ሀገር ስቃይ ውስጥ ከተኩሽ አይደል በማለት እንግዲህ ሆስፒታል ትቷት በመሄዱ ይጸጸታል። አሹም እንግዲህ ትቷት የሄደበት ምክንያት ብር ለማምጣት ነበር እንጂ እሷን ትቶ መሄድ ፈልጎ አልነበረም። እሷም ራስክን አትውቀስ፣ አንተ ጥፋት የለብህም አሹ ግን ልጄ በማለት ትቅፍቅፍ ብለው ይላቅሳሉ። በመጥፋቷ እንቅልፍም እምቢ አላት። በሀሳብ የናወዘችው ሌላም አደይ ደውላ ደህና እንደሆነችና ወደ ቤት እንደመጣች ስትነግራት በጣም ደስ ይላታል። ኤላም ሂጂ ረፍት አድርጊ ብሏት ትተኛለች። ሌላ ማለት ነው። ኤላ እንግዲህ ቤተሰቦች ደውሎ ማግባት እንደሌለበት ይነግሩታል። እሱም እናንተ እንደፈለጋችሁ ነው ወይ ስፈልግ አግባ ሳፈልግ አታግባ እያላችሁ ምንድን ነው እቅዳችሁ በማለት ቤተሰቡን ይጠይቃል። ዳይመንድም አለልኝን አባቴ ምን እንዳደረጋችሁት እና እንደሞተም አውቃለሁኝ። ስለዚህ እዛ ሆኜ መበቀል ባልችልም አሁን ግን እማታርፍ ከሆነ በእህቶቼ ላይ አንድ ነገር አደርጋለሁ ብትል ያለ የሌለ በቀሌ ነው እምወጣብህ በማለት ያስፈራረዋል። ኪንጎም እንግዲህ ፍቅረኛው እቤት ውሰደኝ ብለው መንገድ ላይ ነበሩ። በመንገድ ላይ ምንድን ነው በወዳ በወደ ታዞረኛለህ አልደረስንም ወይ ብትለው ከደከመሽ መመለስ ትችያለሽ ገና አንድ ሰዓት ይቀረናል በማለት እንግዲህ ሲያዞራት ውሎ ነበረ። ትመለሳለች ብሎ እሷ ግን በጭራሽ ልትመለስ አልቻለችም። በመሄድም እቤት ይደርሳሉ። እዚህ ቤት ነው ወይ የምትኖሩት በማለትም ትጠይቀዋለች። እሱም ምነው ደበረሽ ሲለው አይ አንተ ካለህ አይደብርም ስትል መልሳለታለች። ዳይመንድም እንዴት እዚህ ይዘሃት ትመጣለህ በማለት ይጠይቀዋል። እሷም ሰውየውን አትፈታውም ወይ አስረህ ምን ልታደርገው ነው ብትለውም የሰው ነፍስ አጥፍቶ ለምን እለቀዋለሁ ይላታል። ማን ችኮቹን ገደላቸው እንዴ ብትልም የሮማንን ልጅ አስወረደባት በማለት ይነግራታል። የፎንቃህን ብላ ስትጠይቀው አይ ማነው ደግሞ ፎንቃ ይነር በቃ ርዕስ ቀይሪ ቢልም በዚህ መሀል አለልኝ ካንተ ነው ወይ ያረገዘችው በማለት ይጠይቀዋል። በጥፋቷ ምክንያት ማደሪያ ያጣችው ፍቅርም ወደ ኢዱብ ጋር ትሄድና አንቺ class ልደበቅ እባክሽን በማለት ትጠይቃለች። እሷ ግን እንዴት ከቤዛ ጋር እንደዚህ ታደርጊያለሽ? አሁን እኮ ነፍስ በማጥፋትም ልትታሰሪ ትችያለሽ በማለት የሮማን ልጅ እንደወረደ ትነግራታለች። ፍቅር ግን እኔ አይመለከተኝም ስለነሱ ትላታለች። ሊዱም ነይ በቃ ተቀመጪ ሙዚቃ ክፈትልሽ በማለት አረ አያስፈልገኝም በማለት ፍቅር ተቀምጣ ኢዱ ትሄድና እንግዲህ አደይና ዴቭ እያወሩ ባለበት ሰዓት ፍቅር መታ እኔ class ናት ትላታለች። አደይም ዛሬማ አለቃትም ብላ ዴቭ ቢይዛትም ልቀቀኝ በማለት ወደ ፍቅር ትሄዳለች።
ሮማኔም በደረሰባት ነገር በጣም ልቧ ተሰብሮ ውስጧ ቆስሎ ላሹ ብትነግረውም አሹም አይዞሽ ያኔም የእጃቸውን ያገኛሉ፣ ስለዚህ አይዞሽ እባክሽን ሲያምሽ እኔንም ያመኛል፣ ሲጨንቅሽ ይጨንቀኛል በማለት እንግዲህ ያጽናናታል። አሹም ደረቱ ላይ እቅፍ በማድረግ እያሻሸ ያስተኛታል። ዳይመንድም በሩን ከፈት አድርጎ ሲገባ ቀስ በል ቀስ በል ቀስ ብዬ በመከራ ነው ያስተኛኋት ቢልም ሮማኔ የት ሄደች እና እንደ ሕፃን ልጅ ደረት ላይ ከምታስተኛ ፍራሽ ላይ አታስተኛትም ወይ በማለት እሱም ኮስተር ይላል። በዛን ሰዓት ልጄ ልጄ እያለች ባና ሮማን ትነቃለች። ዳይመንድ እንግዲህ እንዳፈቀራት ለጓደኛው ለኪንጎ ሲናገር ነበረ። እሷ ግን ወንድሜ መታሃለኝ በማለት እቅፍ ታደርገዋለች። ስላተረፍከን እናመሰግናለን አልኮልን ነበር እኮ ብትለውም እኔ ወንድምሽ እያለሁ ከዚህ በኋላ ምንም አትሆኝም አይዞሽ አለልኝ ላይመለስ ልኬዋለሁ፣ ቢመጣ ግን በህይወቱ ይፈርዳል ብሎ ቢያስረዳም ሮማን በተኛችበት ግን አለልኝ መጥቶ ሲያፍናት ታይቷል። በቀጣይ ቪዲዮ እስከምንገናኝ ቸር ቆዩ እያልኩኝ እዚህ ጋር አሰናበታችኋለሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። አመሰግናለሁ።